አሲስዳ የተባለ ግብረሰናይ ድርጅት በሴቶች ላይ የሚደርሱ ጾታዊ ጥቃትን መመሪያ ተከትሎ ሪፖርት እንዲደረጉ ስልጠና ሰጠ። አብዱ መሐመድ።
የአፋር ማህበረሰብ ተነሳሽነትና ዘላቂ ልማት ማህበር በሴቶች ላይ የሚደርሱ ጾታዊ ጥቃት መመሪያን ተከትሎ ሪፖርት እንዲያደርጉ ለአፋር ማስ ሚዲያና የሬዲዮ ጋዜጠኞች እንዲሁም ለሚዲያ ማህበረሰብ አንቂ ስልጠና ሰጠ። በዚሁ ስልጠና ላይ በመገኘት ንግግር ያደረጉት የአፋር ብዙኃን መገናኛ ድርጅት ዋና ስራ አስኪያጅ አቶ መሐሙድ መሐመድ እንደተናገሩት፣ ጾታን መሰረት ያደረጉ ጥቃቶችን መከላከል፣ ምላሽ መስጠትና በስርዓተ ጾታ ዘገባዎች ላይ የተዘጋጀ ስልጠና ሲሆን፣ በቀጣይ ጾታዊ ጥቃቶችን በመከላከል የሚዲያ ሚና ከፍተኛ መሆኑን አንስቶ ኃላፊነቱንም በአግባቡ እንደሚወጡ አስገንዝበዋል። በመቀጠል የክልሉ ሴቶችና ማህበራዊ ጉዳይ ቢሮ ሴቶች ተሳትፎና ንቅናቄ ዳይሬክተሮች ዳይሬክተር ወይዘሮ ፋጥማ ሀንፈር እንደተናገሩት፣ በሴቶች ላይ የሚደርሰውን ጥቃት ለመከላከል የሁሉም ባለድርሻ አካላት ርብርብ የሚጠይቅ መሆኑን ገልጸዋል።
ዛሬው ስልጠና ዓላማው የሚዲያ ባለሙያዎችን አቅም መገንባት ነው። ለምን የሚዲያ ባለሙያዎች በሴት ልጅ ላይ ለሚደርስ ጥቃት፣ ጾታዊ ጥቃትን ለመከላከል የራሳቸውን ሚና መጫወት ስለሚችሉ የእነሱን አቅም ለመጎልበት የተሰጠ ስልጠና ነው ማለት ነው።
የአፋር ማህበረሰብ ተነሳሽነትና ዘላቂ ልማት ማህበር የፋይናንስ ዘርፍ ኃላፊ ወይዘሮ ሰሚራ አህመድ እንደተናገሩት፣ የስልጠናው ዓላማም ጾታዊ ጥቃቶችን በመከላከሉ ዘርፍ የባለድርሻ አካላት ተሳትፎና ርብርብ ወሳኝ ስለሆነ የጋዜጠኞችን አቅም በስልጠና በመገንባት በሙያቸው የበኩላቸውን አስተዋጽኦ እንዲያበረከቱ የተዘጋጀ ስልጠና ነው ብሏል።
ይህ ስልጠና የተዘጋጀበት ዋናው ዓላማ ጾታዊ ጥቃቶችን በመከላከል ዘርፍ የሁሉም አካላት ተሳትፎ እና ርብርብ ወሳኝ ስለሆነ ጋዜጠኞችን አቅም በማጎልበት በሙያቸው የበኩላቸውን አስተዋጽኦ እንዲያደርጉ፣ እንዲያበረክቱ በማሰብ የተዘጋጀ ስልጠና ነው።
በመጨረሻም በዚሁ ስልጠና ላይ የተሳተፉ አካላት እንደተናገሩት በስልጠናው ላይ ያገኙትን ጥቅም ወደ ታች አውርዶ እንደሚሰሩ ገልጸዋል።
በሴት ልጅ ጥቃት ዙሪያ ከፍተኛ የመከላከል አቅማችን እንድናዳብር በተሰጠን ስልጠና መሰረት ጥሩ ሁኔታ ላይ እንገኛለን። ከዛም አያይዘን ይህ ሴት ልጅ ጥቃት እንዴት መከላከል እንዳለብንና ከመከሰቱ በፊት ደግሞ እንዴት ሁኔታዎችን ማጥራት እንዳለብን ከዚህ ስልጠና ከፍተኛ እውቀትና ግብአት የወሰድንበት ሁኔታ ነው ያለው። በተጨማሪ ወደፊት የተከሰተባቸውን እንዴት አድርገን በሚዲያ ማቅረብና በሕይወታቸው ምንም አይነት ተጽዕኖ ሳይደርስ ጉዳዩን ወደ ሚዲያና ወደ ማህበረሰብ ዘንድ አቅርበው መማሪያም ምሳሌም እንዲሆኑ የሚሆንበት ሁኔታ እንዴት መሆን እንዳለበት የተማርንበት ወይም ደግሞ ግብአት ያገኘንበት ሁኔታ ነው ያለው።
ስልጠናው በተለይ እንደሚታወቀው አሁን በጦርነት ቀጠና አካባቢዎች ላይ ያሉ ማህበረሰብ ክፍሎች ጾታን መሰረት ያደረገ ጥቃት ምን ማለት ነው? ጾታን መሰረት ያደረገ ጥቃትን ደግሞ ይሄ humanitarian setup ላይ እንዴት አድርገን ልንከላከለው ይገባል፣ ከሚዲያ አካላት ምን ይጠበቃል፣ ከማህበራዊ አንቂዎች ምን ይጠበቃል የሚለውም በሰፊው ስልጠናው ነው እየተሰጡ ነው ያለው። ስለዚህ ከዚህ ስልጠና መነሻ አድርገን የማህበራዊ አንቂዎች ወይም ደግሞ የሚዲያ አካላቶች በትክክል ለሚፈለገው አካል ሪፖርት በማድረግ በሚፈለገው መንገድ መሰረት የሰውን dignity ወይም ደግሞ ክብር በማይነካ መንገድ፣ ለምሳሌ አሁን ያለፉት ጦርነት አካባቢዎች ላይ የሚስተዋሉ ነገሮች ነበሩ። ማህበራዊ ሚዲያ ላይ ትክክል የሚዲያን ethics ወይም ማህበራዊ ግብረገብን ያልተከተለ ሪፖርቶች ሲደረጉ ነበርና ይሄንን ማህበራዊ ሚዲያዎች የማይካዱ ሚዲያዎች ethics ን በተከተለ መንገድ ጾታዊ ጥቃትን እንዴት ልንከላከል ይገባል፣ ሪፖርትስ እንዴት ነው ማድረግ ያለብን? በተለይ ማህበራዊ ሚዲያ አንቂዎች ብዙ ክፍተቶች ይስተዋላሉና ይህንን ክፍተት መሙላት የሚችል እንደ ክልል ክልል ላይ ያሉትን ማህበራዊ ሚዲያዎችና የማህበራዊ አንቂዎች ሚዲያዎች አካላት በሙሉ አንድ ላይ ሰብስበን training ኡ እየተሰጠን ያለውና።